ያው እዛ part ላይ ምን አይነት part ነው? ልጅቷ እዛ ላይ ያለችው character ሲያያት የሚያሳየው reaction በጣም ደስ ይለኛል። እና እንዴት ነው የሚለው፣ እሱ push-up እየሰራ ነው። በሩን ከፍታ ስትገባ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ፣ ቂርቆስን ሴጣን ቂርቆስን የመጨረሻ ነው የምትከይፊው። አያዋላ እኔ ጠበሳ ምናምን አይነፋልኝም፣ ግን ዝም ብዬ እንዲህ ሳይሽ ደስ አልሽኝና ለዛ ያው እኔ ዝም ብዬ በእኔ ቤት እኮ ቆንጆ ነሽ ምናምን ብዬ መልክ ማደናነቅ እኮ ነው። አልተረዳሽኝም? ለዛ እኮ ነው ችግሩ እኮ ለዛ እኮ ነው። እንደዚህ ምናምን የሚላት ነገር አለች። ሌላ ደግሞ ቁጭ ብሎ የሚያወራበት part መኪና ወጥቶ ዛሬ ባቡጂ የሚባል character አለ እና ከሱ ጋር የሚያወሩት ነው ያለ ምንድነው ስለ ልጅቷ ነው የሚያወራው። Hello ምናምን ሲለው፣ hello ምናምን እንዴት ነህ ምናምን ሲለው፣ ኧረ እባክህ ብዬ ብዬ የቅባት ሾፌር ሆኜልሃለሁ ምናምን፣ ጉዳዩ እንዴት ሆነ ምናምን ይለዋል። ያ ደግሞ ከዛ እዚህ ጋር ምን ይለዋል? ኧረ በቃ ፋሙ ምናምን ምናምን በቃ የሌለ ፊልም ላይ ምናምን የምታየው አይነት ፋም ነው፣ ቁመናው መልኩ ይገርማል፣ ግን ጸባዩ የሌለ ነው የሚያስጠላው አንተ ምናምን ሲለው ያኛው ምን እንደሚል መልኳ ራሚ አመሏ ሻክቲ ነው አትለኝም እንዴ ምናምን የሚለው part አለና እቺን part በጣም እወዳታለሁ። እና ሌላ ደግሞ ይሄ serious 400 ፍቅር የሚለው ፊልም ላይ ግሩም ኤርሚያስ የሚጫወተው character አለና የእሱ dialogue እንኳን የለውም፣ ግን acting ይመቸኛል። እሱ እዛ ላይ ቢሮ ውስጥ የሚጠራበት ነገር አለ፣ አታብራ ምናምን ብሎ ሱቅ የሚልክበት እና እሱ ጋር ሲያየው በጣም ደስ ይላል። እንደዚህ ከጀርባውን ሰጥቶ ነው የሚዞረው። እንደዚህ ብሎ ሲጠራው እንድታነሳው ቂር የለም ምናምን ብሎ የሚልበት part አለ። እንደዚህ ቁልፍ ሲያስጥለው ማለት ነው። እና እቺን part እወዳታለሁ። እና ሌላ ደግሞ የዓለም ሰገድ acting አለ። መካኒኩ የሚለውን ፊልም ካዩት መካኒኩ ፊልም ላይ ፍቅረኛዋን ጓደኛዋ አባቷ የእሷ ጓደኛና እሷ ሆነው ዓለም ሰገድን ሊያመሰግኑት ምናምን መጥተው ነው ገራጅ ውስጥ እና የእሱ character ፈታ ያለ ነው፣ ልቅቅ ያለ ነው ምናምን፣ በቃ ያራዳ ልጅ ነው፣ መጫወት ምናምን ነው የሚወደው። እነዚህ ግን ሀብታም ናቸው፣ በጣም ትልቅ ቤተሰብ ስለሆኑ እንደዚህ አይነት ነገር አያውቁም። እና እንዲህ አባቴ ፈልጉ ነው አለችው። ለምን ምናምን ሲላት አይ ለትላንትናው ነገር ይቅርታ እንትን አመሰግናለሁ ልልህ ነው እና እሱን ነገር ናስቲ በለው አለችው። እና ወጣና ሰላም ዋሉ father ምናምን ሲል እግዚአብሔር ይመስገን ምናምን በጣም ነው የማመሰግነው ሲል ኧረ ምን ሰው እንኳን ይሄ ምን ህይወቱን ይሰጣል ደም ይሰጣል ምን ችግር አለ ምናምን ምናምን ይላል። እና የፈትለ ጓደኛ ነው ተዋወቀው ምናምን የእሷ ጓደኛ ሌላ ነው ቆሟል። እንዴ friend ሰላም ነሽ ምናምን ብሎ ሰላም ካለው በኋላ የሚያወሩት ነገር አለ። ኢንጂነር ነው አሜሪካን ሀገር ተምሮ ነው የመጣው ሲሉት እሱ ደግሞ አይ ቆንጆ ነው እኔ እዚህ ነው የጨረስኩት ምናምን ይላል። ወይ እዚህ አዲስ አበባ ዩኒቨርሲቲ ኧረ ጠላቶትን እዚህ ኢትዮጵያ ትቅደም እዚህ ቁጥር ሁለት ዳገት ሰፈር እዛ ነው የጨረስኩት አለ። አይ እኔ ደግሞ ያው እስከ 12 እስከ ዩኒቨርሲቲ ምን እቺ እስከ 12 ያለችው አልቃለች ምን እቺ 4 ዓመቷ ዩኒቨርሲቲ ምናምን እሷ ነው እንደ አምፒሲሊን ይዘን ላጥን ያደረግናትን ላጥ እንደ አየር ላይ የጠጣናት እቺ ምናምን ሲለው እሱ ማታ በስልክ አውርቶት ነበር ነው የማታው የስልክ አመላለስ ግን ቆንጆ አይደለም ሲለው ኦ friend ኤ ካስቀየምኩሽ በጣም ይቅርታ። ቆይ ግን ምን ብቸልስ ነው የኔን ድምፅ ከፈትለ መለየት ያቃተ ምናምን ሰውየው ምን አልክ ይሉታል። እንዴ father ፈትለነ ብሎ በስልክ ጾታዬን ሊያስቀይረኝ ግግም ብሎ እኔ እኮ እንዴ በጣም የሚገርም ነገር እኮ ነው። ምን ብትጠጣ ነው ምናምን የሚለው part አለ። እቺ part በጣም ወዳታለሁ። እንደዚህ እንደዚህ ነው ያሉት እና እንደዚህ እንትን እላለሁ። አመሰግናለሁ።
እሺ፣ የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ተከታታዮች እንግዲህ ከፊልም acting ተመልሰናል። በጣም አሪፍ ነበር አይደል?
አዎ ተመችቶኛል።
እኔም በጣም ነው የተመቸኝ እውነት፣ እናንተንም እንደተመቻችሁ ባለሙሉ ተስፋ ነኝ። አሁን ደግሞ ወደ ምን እንሂድ? ምንድን ነው የምታቀርብልኝ ለተከታታዮቻችን ወይም ለ audience ኦቻችን ማለት ነው?
ሌላ ምን ይቅረብ? ሙዚቃ የሙዚቃ የዘፋኞችን ቤት ትንሽ ላድርግላችሁ።
አንድ ዘፈን እንትን እንበልና አንድ ደግሞ ያልከውን የግጥሙን
እሺ፣ ዘፋኞች በነገራችን ላይ አሁን ነዋይ ደበበና ፀሐዬ ሲዘፍኑ የራሳቸው acting አላቸው
Okay፣
እና እነሱን ትንሽ ልበላቸው።
እሺ።
ከእሷ ጋር እያለሁ የሚለውን ዘፈን ሲዘፍኑ ከእሷ ጋር እና ፀሐዬ ነው የሚጀምረው።
ጥሩ። Okay፣ እየተቀባበሉ የሚዘፍኑት ነው።
እየተቀባበሉ የሚዘፍኑት። ይህ ባላገር ቤት ደሳሳ ደሳሳ ውስጡ ሲገቡ ቆንጆ ቆንጆ አለሳ ባቄላ ምርቱ እንጂ አያምርም ክምሩ፣ ተጫዎች ለጫዎት ምንድነው ማፈሩ? ዶሮ ውሃ ጠምቶት ተንጋሎ ይጠጣል፣ ከዋሉ ካደሩ መረሳት ይመጣል። አትጥፊ በብዙ ከልቤ እንዳትወጪ፣ እንዲህም ስላልኩሽ ቶሎ ቶሎ አትምጪ። አትጥፊ በብዙ ከልቤ እንዳትወጪ፣ እንዲህም ስላልኩሽ ቶሎ ቶሎ አትምጪ። እንደዚህ ነው የሚሏት እነሱ ሲቀባበላት።
Wow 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 wow! በጣም አሪፍ ነው። በነገራችን ላይ ከአሁኑ ዘፈኖች የድሮ ዘፈኖች እንዲያውም ቴክኖሎጂ ባልተራቀቀበት ሰዓት የተዘፈኑ ዘፈኖችን በጣም ነው የምወዳቸው። የሚገርም ነገር ደግሞም አይሰለቹም።
አዎ፣ በጣም ደስ ይላል። አሁን
ብሰማቸው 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 አይሰለቹም። ሁሌም አዲስ ናቸው እና እኔ ይሄን ሙዚቃ በጣም ነው የምወደው። የሚገርም ደጋግሜ ሰምቼዋለሁ።
በጣም ደስ ይላል። እንደዚህ አይነት ነገር መስራት።
አንተም በአሪፍ ነው የሰራው። በጣም ደስ ነው የሚለው የእውነት።
Thank you።
ሌላ ወዴት እንሂድ?
አንድ ገጣሚ አለ፣ ዘነበ ወላ ነው ያውቁታል መሰለኝ።
Okay፣ እሺ፣
እና እሱ ሲያወራ ድምፁ ደስ ይለኛል እና እሞክረዋለሁ። እኔ ድምፅ ማስመሰል አልችልም፣ ግን አንዳንዴ የእሱን ለማስመሰል እሞክራለሁ ከመሰለልኝ ብዬ የሆነ ነገር ግጥም እና
okay ይሆናል። አንድ ነገር በነገራችን ላይ እንዳላቋርጥህ እንጂ እኛ ሀገር አሁን አላድግ ብለን የቀረ ነው በሁለት ነገሮች ነው ይመስለኛል፣ በራሴ personally ማለት ነው። አንደኛ ባለመተጋገዛችን። አሁን ቻይናዎችን ብናይ በአጭር ጊዜ ያደጉት፣ እስራኤላውያንን ብናይ በአጭር ጊዜ ያደጉት ከሀሳብ፣ ከገንዘብ፣ ከጉልበት አልፎ ጭንቅላታቸውን በመደመር ነው። ለምሳሌ እኔ የማውቀውን ነገር አንተ አታውቀውም፣ አንተ የምታውቀውን ነገር እኔ አላውቀውም። ያንን ነገር ብንደምረው ሀሳቡን ማሳደግ እንችላለን። ያደገ ሀሳብ ወይም ጥሩ ሀሳብ ይዘን ከመጣን ደግሞ ህብረተሰቡ ይቀበለናል፣ ታዋቂ መሆን እንችላለን ማለት ነው። እና ያን ማድረግ ግን አንችልም፣ አናደርግም። በቃ እንዲያውም ቅናት ነው የሚሆን። አንተ ጥሩ ስትሰራ ካየው ምቀኝነት ነው የሚቀድመን እና አንዱ እሱ ነው። ሌላው ደግሞ እችላለሁ የሚል ወኔ የለንም። ለምሳሌ አውሮፕላንን የመጀመሪያው ፈጣሪ በሰማይ ላይ ይሄዳል ብሎ ማሰብ፣ በሰማይ ላይ የሚሄድ ነገር ፈጥራለሁ ብሎ ማሰብ እንግዲህ በጣም ይከብዳል አይደል? እሱ ግን አደርገዋለሁ ብሎ ነው ያደረገው። ከዛ በኋላ እሱ የሞከረው እያሳደጉት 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 አሁን ያለው ላይ ደረሰ ማለት ነው። እኛ ግን የተሰራን ነገር መስራት ያቅተናል። የተሰራን ነገር እኮ ነው እያየን፣ ያን የተሰራውን ነገር እያየን ወይም ሲበላሽብን ያን ነገር ለማስተካከል የሚያቅተን ነገር አለ እና አሁን ስለሚቴቱ ነው ይሄን ነገር ያነሳሁት። እችላለሁ ካልክ ምንም የማትችልበት ነገር የለም። Practice ነው በቃ። ቅድምም እንዳወራ ነው day to day። ልክ መድረክ መጀመሪያ ስንወጣ ከባድ ነበር። አሁን እንዳለ audience ኡ ነው የሚለፈልፈው ማለት የሚጮኸው አንተ ወደ መድረክ ስትወጣና መጀመሪያ ላይ የነበረውና አሁን ላይ ያለውን ነገር ስታየው በጣም ትልቅ difference አለው። ይሄም ደግሞ ከሰራኸው ምንም የማይሰራ ነገር የለም፣ ይቻላል ልል ፈልጌ ነው። እንቀጥል።
በነገራችን ላይ ያው ይሄ አሁን እነሱ መድረክ ላይ ሲወጣ ምናምን ሰው ሊዝናና ይችላል ምናምን ስትላቸው አሁን እነሱ በሚያውቁት በፊልሙ acting ነው የመጣሁላቸው።
Okay።
አሁን እዛ ቤት ሆኖ ቢያዩኝ ከዚህ ሊበልጥላቸው ይችላል። አሁን እሱ ጋር የፊልም ስለሆነ የፊልም ማስመሰል ሊሉ ይችላሉ።
አዎ፣ መድረክ ላይ ስትሆን አዎ አዎ አዎ
እዛ ቤት ግን ያው የዛ ቤትን ተማሪዎች ነው ሳስመስል ካየኸኝ የዛ ቤት ተማሪዎችን ህዝቡ ስለሚያውቃቸው ገና ልክ ሲጀምራቸው ነው የሚስቁት፣ ስለሚያውቋቸው ሲጀምራቸው ይስቃሉ እና ለዛ ነው እንደዚህ የሚሆኑት እና ያው ግራ እንዳይገባቸው ብዬ ነው ምንድን ነው ነገር እና አሁን ያልኩት የዘነበ ወላ ደስ ይለኛል ሲያወራ ምናምን።
አዎ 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 በጣም ትክክል።
አሁን እሱ ግጥም ቢያቀርብ እሱ እጠብቅሻለሁ፣ ሳቄን አስቀድሜ እጠብቅሻለሁ፣ ደጃፌ ላይ ቆሜ እጠብቅሻለሁ፣ ከኃላፊው ነፍስ ላይ ነፍስሽን አያለሁ። አንቺ እኮ ሞተሻል፣ በተማሰ ጉድጓድ ጎጆ ቀልሰሻል። ተስካሮች ሊደገስ ጌሾ ይወቀጣል። እኔ ከቀብርሽ፣ እኔ ከድግሱ፣ ከመሞትሽ ዜና ካዘንሽ ርቄ ከበሬ ቆማለሁ አንቺን ጠብቄ። አንቺ እኮ ሞተሻል። እንደዚህ
Wow! እና አሪፍ ነው እንዴ!
እንደዚህ የሚመስል የእሱ ድምፅ።
በጣም አሪፍ ነው። ግን አሁን እሱ ምናልባት ስለሱ ብዙ እንትኑ ካለክ፣ information ኑ ካለ፣ ይሄንን እያስመሰለው ነው ወይስ የራሱ ድምፅ ነው?
የራሱ ድምፅ ነው። የራሱ ድምፅ ሆኖ አዎ፣ እንትን ላይ ነበር በፊት ማየው ጄቲቪ ላይ የመጽሐፍ ከመጽሐፍ ላይ እያነበበ አንዳንድ አጠር አጠር ያሉ ልቦለዶች ምናምን እያነበበ ፕሮግራም የሚያቀርብ እና ደራሲ ነገር መሰለኝ፣ እንደዛ ነው እሱ ነው የማውቀው።
የራሱ ድምፅ ነው። አሁን ከሆነ ግን ጠፍቷል አይደል? ብዙ አልታየም።
አለ፣ አሁንም አለ። ብዙም አሁን እንዲሁም ብዙ እየታየ አይደለም እንጂ አለ።
አዎ እኮ ብዙ አሁን እንትን ላይ አላየውም።
ሚዲያው ላይ ብዙም እየታየ አይደለም።
አዎ።
እንደሱ። ነይ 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 ና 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 አይ አምላክ ያንቆርቁሮ በቀለመ ወርቆ፣ እግዜር ያንቆርቁሮ በቀለመ ወርቆ፣ እኔ አንቺን ስጠብቅ እየተኙ ነቆ። አሄ ዓለም ቅንዝረኛ ብዙ ባላግብታ ወሽማዋ ጉቦ ከቤቷ አስተኝታ ከሳሽ ሐዘንተኛ ተከሳሽ ሰርገኛ እንግዲህ ዶሴ ተከናንበህተኛ ነይ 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 ና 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 ና። አሄ እንደ ወንዝ ድንጋይ አሳ እንደላሰው፣ እንደ ወንዝ ድንጋይ አሳ እንደላሰው ሙልጭልጭ እያለ አስቸገረኝ ሰው። አይ አሽከሪ ቀጥሩናን ሲሞላው አንድ አመት፣ አሽከሪ ቀጥሩና ሲሞላው አንድ አመት ሌባ ነው ይሉታል ደሞዝ ለማስቀረት። አይ ቤት አልከራይም አውቃለሁ ጉዳቴን፣ ቤት አልከራይም አውቃለሁ ጉዳቴን፣ ይዣት ዞራለሁ ሱቄን በደረቴ። አይ ነይ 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 ና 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 ና። አይ
በጣም አሪፍ ነው። በጣም አሪፍ አድርጎ ነው የዘፈነልን። እንግዲህ ሁላችሁም እንደምታውቁት በጣም የምናውቃቸው አርቲስቶች ብዙ ጊዜ ወደ መድረክ ኮንሰርት ሲሰሩ ታውቋቸዋላችሁ። እንግዲህ በስቱዲዮ ላይ በኮምፒውተር ሲሰራና እንደዚህ መድረክ ላይ ድምፅ ስንሰማ በጣም ልዩነት አለው። ብዙ አርቲስቶችን ስናይ ማለት ነው። እና የወንድማችን ወይም የወጣት ቃላብ ድምፅ እያያችሁት ነው። እንግዲህ ምንም ማጀቢያ ማሳመሪያ የሌለው ዝም ብሎ የእውነት በጣም appreciate ነው የማደርግህ።
Thank you.
ነገ ትልቅ ቦታ ነው የምንጠብቀው። የእውነት ያው እንደገለጽኩት አሁን እኔ ከ journalist ኡ ባሻገር በካሜራ ጀርባ እንግዲህ editor ነኝና ካሜራማን ነኝ። ብዙ ጊዜ ኮንሰርት ላይ የተለያዩ ቦታዎች ታድሜ ያውቃለሁ እና ብዙዎቹ ኮንሰርት ላይ መድረክ ላይ ሲወጡ ያነ ድምጻቸው አይደለም የምታገኘው። ለምሳሌ ትክክለኛ ድምጻቸው የምታገኘው እነ ማዲንጎን እነ አምሳል ምትኬን ስንወስድ ትክክለኛ መድረክ ላይ የራሳቸውን ድምፅ ሲሰሩ ይታያል እና ሌሎቹ ግን መድረክ ላይ ሲወጡ ያው በጣም ነው እንትን የሚለው፣ ይለያል። ምክንያቱም ስቱዲዮ ላይ አሁን ቴክኖሎጂ እየተራቀቀ ስለሆነ ስቱዲዮ ላይ ብዙ ነገሮች ማሳመሪያ ነገሮች ስለሚሰሩ ማለት ነው። እና እንግዲህ ይህን ድምፅ በስቱዲዮ ብናየው wow wow wow፣ እኔ እንጃ።
በቅርቡ።
እና የእውነት እኔም በምችለው ሁሉ ከጎንህ ነኝ። አይ በጣም አሪፍ ነው። ጥሩ ነው የሰራው። ምን የቀረ አለ የምትለው ነገር አለ?
የቀረ ምንም የለም። ማመስገን ነው።
ጥሩ፣ እናመስግን።
እናንተንም አመሰግናለሁ እንግዲህ አድርጋችሁ ስለጠራችሁኝ።
ምንም ማለት
ኢትዮ ብርሃን ኢትዮ ብርሃን ሚዲያ subscribe፣ share፣ ሁላችሁም like እንደምታደርጉ ተስፋ እናደርጋለን።
ሚዲያ።
ቤተሰቡ ነው። አዳዲስ የሆኑ ቪዲዮዎች ይለቀቅላችኋል። ቆንጆ ነው እና እኔ በነገራችን ላይ የሚሰራ ሰው በጣም አበረታታለሁ። ደስ ይለኛል። በጣም የሚሰራ ሰው በጣም አበረታታለሁ እና አሁን በመዝናኛው ምናምን መጥተዋል እና እንደዚህ እየተዝናናችሁ ቁም ነገር እየጨበጣችሁ እንደምትዝናኑ ተስፋ እናደርጋለን። Like፣ share፣ subscribe አትርሱ። እንወዳችኋለን። አመሰግናለሁ።
እጅግ በጣም አመሰግናለሁ ቃላብን። የእውነት በጣም የምንወደው ነገ ትልቅ ቦታ ላይ የምንጠብቀው ወጣት ነው እና እኛ ያው ቅድምም ስናገር ነበረ፣ ማበረታታት ይልመድብን። እኛ እርስ በርሳችን ካልተደጋገፍን ካልተረዳዳን ያሰብንበት መድረስ አንችልም። ወንድማችንም ልናግዘው ይገባል፣ ልናበረታታው ይገባል፣ ከዚህ በላይ እንዲሰራ ማለት ነው። እንዳያችሁት በጣም talented የሆነ ልጅ ነው። ስለዚህ እኛ ከጎኑ ከቆምን ነገ ያሰበበት ይደርሳል ማለት ነው። ስለዚህ ያው እንግዲህ ይሄ እይታ እናንተ ከወደዳችሁት የተለያዩ ስራዎችን አብረን ለመስራት ነው ዛሬ እንግዲህ ይህን ፕሮግራም ሀ ብለን የጀመርነው ማለት ነው። ቀጣይም አሪፍ አሪፍ እናንተ በ comment አስቀምጡልን፣ አሪፍ አሪፍ ነገሮችን ይዘን እንመጣለን። ስለነበረን ቆይታ እጅግ በጣም እናመሰግናለን። ቃላቢ እዚህ ድረስ ጥሪዬን አክብረህ ስለመጣህ እጅግ በጣም ነው የማመሰግነው።
ችግር የለውም።
እሺ፣ thank you, thank you።
አመሰግናለሁ። እሺ፣ እናመሰግናለን።